ለመጀመሪያ ጊዜ በ Ethiopian Idol ላይ ብቅ ብላ በሙሉ የራስ መተማመን ስሜት ከሀገራችን የሙዚቃ ስልት ወጣ ያለውንና ለብዙዎቻችን ጆሮ ያልተለመደውን የሙዚቃ ስልት ኦፔራን ይዛ ለውድድር ስትቀርብ በአስገራሚ ችሎታዋ ያስደመመችንን ታዳጊ ወጣት ሀና ግርማን ስራዎች በዛሬው ዝግጅታችን ልንዳስስ ወደናል።
Con la tombecca, la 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 mera, coi pavarie, ai faralai, la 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 la.
ክስተት ነች እንጂ ይቺ አሁን ምንም ይዟት የመጣ ጉዳይ አይደለች።
እኛ ምናልባት ዝም ብሎ እንዲሁ ለጨዋታ ይመስለናል እንጂ dramatic music ነው የሚሉት ነጮቹ። በጣም ሰፊ ነው ውስጡ ዘርፉ። Poetic አለው፣ painting አለው፣ ድራማ አለው፣ ዳንስ አለው። እንዲህ በቀላሉ ሁላ አይደለም የሚሰራው። ሲቀርብ ስታዩት ዝም ብሎ እሷ አቅልላ ስላቀረበችው ተፈጥሮ ስለለገሰቻት ነው እንጂ በጣም ከባድ ስራ ነው እየሰራች ያለችው።
You're special። ይህንን መቼም ሰው ራሱ የሚገነዘበው ነገር ስለሆነ እቺ ልጅ የተፈጥሮ ናት እንጂ ተምራ የመጣች አይደለችም። ይሄን ነው ትልቅ ማድነቅ ያለባችሁ። እና ያለንበት ያለን ነገር ምንድን ነው? ለዚህ ልጅ የሚደረጉትን ነገሮች በሙሉ ተደርጎ ሌላ አይነት ሁኔታና ሌላ ዓለም ውስጥ መግባት አለባት እንጂ በዚህ በተወሰነ ነገር ውስጥ እዚህ መኖር የለባትም።
ሙያዊ እገዛ ይደረግላት። በጣም እንወድሻለን። በርቺ፣ ጎበዝ ልጅ።
ተመለስ ተመለስ ባክ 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 ተለመነ ተመለስ ተመለስ ባክ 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 ተለመነ ያንተን መውደድ እኔን አጥቼ ምን ዓለም አለኝ እኔማ ዛሬ ርቀህብኝ ከዓይኖቼ ቀኔንም ዋጠብኝ ጨለማ አብረን ባለን ሰዓት ያን ጊዜ ሳስብ እያልከኝ አይክፋሽ ከአንገቴ ስትገባ በፍቃድ ጦር ነበረበት ትንፋሽ ያን ሁሉ ሳወርደው ሳወጣ ደስታው ከፊቴ መጣና ይውላል በሳም ሲያሰጥመኝ ትዝታ በልቶ ከጣና። ኧረ ተው እንደዚህ አትሁን፣ ይህንን ያህል ምን አጠፋው? ዓይንሽን ላፈር ያሰኘ እስቲ ሌላ መች ከፋው? ተመለስ ተመለስ ለኔ
17 ዓመቴ ነው አሁን። ስለዚህ 7 ዓመት ማለት ነው። Oh my God፣ በጣም ብዙ ነው።
ያን ሁሉ ሳወርደው ሳወጣ ደስታው ከፊቴ መጣና ይውላል በሳም ሲያሰጥመኝ ትዝታ በልቶ ከጣና።
መጀመሪያ ሀናን discover ያደረግናት ያው በ Ethiopian Idol ላይ ነው። እኔ እንዲያውም የመጀመሪያዋን show ስታቀርብ ነው ያገኘኋት እና ካየናት በኋላ ነው እንዲያውም decide ያደረግነው እንዴት አድርገን ካሉት ውስጥ ለይተን ብቻዋን ለማድረግ፣ because በእሷ አይነት genre የሚወዳደርም ሰው ስለሌለ ብቻዋን ብናደርጋት more ለእሷ አይደለም ለሞራሏም ደግሞ at same time ደግሞ ካሉት ተወዳዳሪዎቹ ጋር በሌላም መንገድ የሚወዳደሩበት በሱ አይነት ረድፍ ስለሌለ በዛ መንገድ ብቸኛ አድርገን ለዚህ ነው ለብቸኛም የተሸለመችው። በብቸኛም ሆና አንደኛ ሆና የተሸለመችው በዚህ ነው እና በዚህ ነው discover ያደረግናት ማለት ነው።
Some people live for the fortune. Some people live just for the fame. Some people live for the power, yeah. Some people live just to play the game. Some people
Nothing at all if it ain't you, baby.
ሀና የሙዚቃ ተሰጥኦዋን በአሸናፊነትም ጭምር በኢትዮጵያን አይድል ካሳየች በኋላ ኑሮዋንም ቀድሞ ትኖርበት ከነበረው የሀረር ከተማ ወደ አዲስ አበባ በማድረግ ከትምህርቷ ጎን ለጎን የሙዚቃውን ዓለም በመቀላቀል የተለያዩ ነጠላ ዜማዎችን እንዲሁም እውነት የተሰኘውን የመጀመሪያ አልበሟን በመስራት ከኦፔራም ውጭ የተለያዩ የሙዚቃ ስልቶችን መጫወት እንደምትችል አስመስክራለች።
ጸጋ አግኝታ ከሰማያት ብሩክ ነች እውነት ለሚያያት ተዘርታ ከአጥናፍ አጥናፍ እስከ ህዋ ለሁሉም ነው ፍሬዋ አትለወጥ መሸም ነጋ እሱ አልፋና ኦሜጋ ላመና ፍጹም ናት የምታኖር።
መጀመሪያ አልበሙን ስንሰራ በጣም ብዙ ነገሮች ብዙ ጊዜያት ነው የሚያስፈልገው። Even አልበም ለመስራት ሳይሆን አንድ ዘፈን ለመስራት ብዙ ጊዜ ያስፈልጋል። መጀመሪያ ዜማውን ማጥናት አለብኝ፣ ግጥም መኖር አለበት እና ለዛ ዘፈን ደግሞ ስሜት መኖር አለበት። አንድን ዘፈን ወደሹ እና ስሜት ኖሮሽ ስትሰሪ ስራው በጣም ውጤታማ ይሆናል።
አዎ፣ ሙዚቃው አልበሙ of course እንግዲህ almost አንድ አመት ከ almost 2 years ፈጀ ማለት ነው፣ ከግማሽ ነው። ግን ያው አንዳንድ ነገሮች ሲታረሙ ምን ሲሉ ነው ጊዜ የወሰደው። ግን በዚህ አጋጣሚ ውስጥ ምንድነው፣ አልበም በሀና እድሜ ዙሪያ ለመስራት ዝም ብሎ overnight የሚሰራ ነገር አይደለም። በጣም ጥንቃቄ የሚያስፈልገው ነው። ሀና ከእድሜው አኳያ ብዙ ነገሮችን ለሰው ማስተማሪያ እንዲሆን ነው እንጂ የምፈልገው በዚህ እድሜዋ ውስጥ የማይካተቱ ቃላቶች፣ ግንዛቤዎች ለሰው የሚረዱበትን መንገድ ምንድን ነው የሚያዘናጋ ነገር መሆን የለበትም። Exactly እሷም ስትዘፍነው ስለዛ ጉዳይ አምና አይታው በእሷ ጭንቅላት ውስጥ እንዲሄድ ነው። Like እንደ ስለ ጥሩ ስነ ምግባር ያለው፣ ጥሩ ለሰው መማሪያ የሚሆንና መልእክት ያላቸው ነገሮች እንዲሆኑ ተባብለን ቁጭ ብለን መጀመሪያ ከይልማ ጋር ቁጭ ብለን ያወራነው ይሄን ነበርና ይልማ ደግሞ ብዙ ነገሮች አብረን ስለሰራን ያው mind ኤን ስለሚያነብሱም ዜማዎቹን በሙሉ ሳወጣቸው ዜማዎቹን modern እንደሚሆኑ፣ ከዚህ ከ modern ኦች ውስጥ ደግሞ normally የሚሰሩ ስንኞች ሳይሆኑ ለየት ያሉ ግን catchy ሆነው ውስጥ ሰው ውስጥ ገብተው አንድ ነገሩንና ህይወቱን መቀየር የሚችሉ ነገሮች ናቸው ብለን ነው እንትን ያደረግናቸው።
አልበሜ ውስጥ ብዙ የሙዚቃ አይነቶች አሉ። ለምሳሌ rock አለ፣ highlife አለ፣ ሬጌ አለ፣ ኦፔራ አለ፣ ቺክቺካ 6-8 አለ፣ slow waltz rock አለ። እነዚህ ሁሉ የ music genre ኦች አሉ በአልበሜ ውስጥ ተካተው። ያው ለተቀባይነቱ ከህዝብ I'm sure በጣም ወደውታል ዘፈኖቼን በሙሉ። እኔም በጣም ደስተኛ ነኝ እነሱ ሙዚቃዬን ወደው accept ስላደረጉኝ በጣም። በዚህ አጋጣሚ የኢትዮጵያን ሕዝብ ሁሉንም በጣም ማመስገን እፈልጋለሁ። ከ Ethiopian Idol ጀምሮ support አድርገውኝ እንዳሸንፍም እነሱ ረድቶኛል። በጣም ነው የማመሰግነው።
ተደላላ ተወን ተደላላ እህት ወንድሞቼ አተሻግር ኬላ አንተ ደላላ ተው አንተ ደላላ እህት ወንድሞቼ አተሻግር ኬላ የቤተሰብ ሀብቱን ጥሪቱን አራግፎ ለመኖር ሲጓጓ ወላጁን ደግፎ በምን ልደግ ብሎ ሲሰላስል ተስፋ ሰው ከሀብት አረፍተው ክፍሎህን ሊገፋ የቤተሰብ ሀብቱን ጥሪቱን አራግፎ ለመኖር ሲጓጓ ወላጁን ደግፎ።
ለእኔ እድሜ fit እንዲያደርግ አድርጎ የተሰሩ ሙዚቃዎች ናቸው አልበሜ ውስጥ ያሉት። ግጥሞቹም የተጻፉት በይልማ ገብረአብ ነው። በጣም ጥሩና መልእክት ያላቸው ናቸው ሁሉም የተሰሩት እና ቴዲም ይሄን ሁሉ ነገር compose arrange አድርጎ ብዙ ብዙ ነገር አድርጎ ነው ይሄን አልበም release እንዲደረግ ያደረገው እና በጣም ነው የማመሰግነው። ለሁሉም ነገር አመሰግናለሁ። ከሰኞ እስከ ዓርብ ትምህርት ስለሆንኩኝ በ weekdays ውስጥ ሁለቴ መጣና ወይ ሶስቴ ምናምን practice አደርጋለሁ። Recording ካለ ደግሞ ቅዳሜ ወይ እሁድ፣ እንደገና ደግሞ after school homework ኤን ሰርቼ ምናምን መክሰሴን በልቼ ከዛ በኋላ ወደ music ገባለሁ። ትንሽ ይከብዳል ትንሽ፣ ግን music ስላለ ደስ ይላል።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
የጋሽ ጥላሁንን ዘፈን ቴዲ ማክ ነው አሰልጥኖኝ አስተምሮኝ ለህዝብ እንዲቀርብ ያደረግነው ማለት ነው።
ብዙ ሰዎች ከኔ ጋር ሲያወሩ አንዳንድ ሰዎች ያው መቼም ብዙ ጊዜ ሰው ሲያወራ ለምን አታውቅም ብለሽ አትከራከሪም። የሰውን የሚያወራውን ወስደሽ ነው ያን ወደ ግንዛቤ፣ ከግንዛቤ ቀጥሎ ወደ መልስ የምትመጪው። እና ብዙዎቹ ኦፔራ ነው እንጂ እንትን የምችል አይመስለኝም፣ መቼም ሌላ ዘፈን ትችላለች እንደ ይለኛል አንዳንድ ሰው። እና ለዚህ ነበር የዛን ጊዜ ራሱ Ethiopian Idol ላይ ያለን ተመለስ የሚባለውን ዜማ እኔ የደረስኩትን ያሰራዋት እና ያንን አይተው ሰው መጀመሪያ surprise ሆኗል። ያቺ በጣም stylistic የሆነች ቆንጆ ለጆሮ የምትቀል ነገር ስለሆነች አሁን ብዙ ሰው እሷማ ምን ብሎ በዘፈኗ ቅለት ነው የሚያስባት። እሺ አሁን ሳስብ ሩቅ ምስራቅ ማለት በጣም ከጥላሁን ከከባዶች ዘፈኖች አንደኞች ናቸው። ማንም ሰው ዝም ብሎ ቢያዘመው ጆሮ ውስጥ ሊገባ አይችልም። እዛ ውስጥ በኦፔራም አይነት ስልት በራሱም አይነት አካሄድ በደንበኛ ቁጭ ብለን አጥንታው ነው ይህን ነገርና ሰው በደንብ ያላትን ችሎታና capacity ወይ ደግሞ ያላትን አቅም እንዲያቅ ብዬ ነው ያን ዘፈን ያስጠናዋት። እና ልክ እንዳልኩትም ሲሰማ ሰው በዛ ነው እንዲያውም አሁን እሷን ቦታ ሰጥቶ በቃ ምን አይነት ጉልበት እንዳላት በዛ ነው ሰው ያወቀው፣ ከኦፔራው ይበልጥ ማለት ነው። እና ስለዚህ በሁለቱም መልክ በሁለቱም ረድፍ ሁሉን ነገር መስራት እንደምችልና አቅሟ በጣም ትልቅ መሆኑን እንዲረዱ ብዬ ነው ያን ያዘፈንኳት።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
ከበርክሌ ዩኒቨርሲቲ scholarship አግኝቻለሁ እና scholarship ኡም እዛ ሄጄ አንዳንድ የሙዚቃዎችን ተምሬ እና ስለ music ብዙ እውቀት አግኝቼ እንድመጣ ነው።
በጣም ደስተኛ ነኝ በዚህ አጋጣሚ።
በአልበሙ ደረጃ እኔ በሙሉ ያዳመጠ ሰው በጣም ወዶት ስለ አልበሙ ብዙ አይነት መልእክቶች፣ ብዙ አይነት ኢሜይሎች ደርሰውኛል። ከዚህ ደግሞ ትልቁ ነገር ደግሞ ደስ የሚለው አልበሙን በርክሊ ዩኒቨርሲቲ ራሱ አዳምጦ እንዲያውም ከአልበሙ ውስጥ ያሉትን ወደ ስድስት ዘፈኖች እንደገና effect ኦቹን አውጥታችሁ በ normal ድምጿ መስማት ስለምፈልግ ላክልኝ ተብዬ ልኬላቸው ነው። ከዛ በኋላ እንዲያውም F1 ቪዛ እና ጠቅላላ scholarship ኡም የመጣው እና በዛም በጣም ተደስቻለሁ።
I'm sure እዛ በርክሌ ዩኒቨርሲቲ ውስጥ ብዙ አይነት የ music ዘርፎች አሉ። ግን እኔ የምታወቀው በኦፔራ ነው እና እኔ ደግሞ በኦፔራ በደንብ perfect ሆኜ worldwide singer ነው መሆን የምፈልገው።
በጥረትህ ፈጥረህ ብርሃን መላ አግኝተህ የህልምህን ካደረብህ በራስ ማመን ማጣት የለም ባንተ ዘመን።
You can take your life off this 1-2 shot. You can flow and bust it up and make the people know that you can glow. So how you gonna do this? So how
ገና ከመነሻው ሀና ያላትን ችሎታ በመገንዘብ የተለየ ድጋፍና እንክብካቤ በማድረግ፣ ሙዚቃዋንም በማቀናበርና produce በማድረግ አሁን ላገኘችው ስኬት እንድትደርስ የጀርባ አጥንት ሆኖ የሚገኘው የሙዚቃ አቀናባሪው ቴዎድሮስ መኮንን ጉልህን ድርሻ ይወስዳል።
አዎ፣ ይሄ እንግዲህ እንዴት መሰለሽ፣ መጀመሪያም ያው ባላት potential ዋ ምን ያህል ሊሄድ ይችላል፣ potential ዋ በፍጹም ከማይጠረጠር ቦታ ነው የመጣው እና ያ potential እንደገና ተመልሶ መሄድ ከሆነ ምናልባት chance ኡ የማደግ ሳይሆን ሌላም የመቀነስም chance ሊኖረው ይችላል። ግን openly ምንድን ነው እኔም ራሴ decide ያደረኩት ማንም ሳላማክር በቃ let me get engaged እና responsibility ወስጄ ለምንድን ነው እኔ take care ማላረጋት? እና እኔ እዚህ time አለኝ። አሁን የመጣሁበትን እንዲያውም ሌላ ለራሴም ከምሰራቸው ነገሮች ትቼ ነው እንደገና ወደ ሀና ውስጥ ገብቼ እንደገና ቁጭ ብዬ እያንዳንዱ የምሰራው መርምሬ ያላትንም hidden የሆነ talent ስላየው ነው። በቃ በዚህ ዙሪያ ብዙ ነገሮችን ማሰራት፣ ብዙ ነገሮችም እንደምትሰራ እና አቅሟ በብዙ አይነት መንገዶች ተከፋፍሎ እንደሚሰራ ያንን አረጋግጬ መጨረሻ ላይ decide አድርጌ በቃ ካሁን በኋላ responsibility ወስጄ ሀናን አሳድጋታለሁ ብዬ ወስጄ እስካሁን ድረስ ያለነው ለዚህ ነው።
ቴዲ ማክ ጋር የተዋወቅነው ከ Ethiopian Idol show ጀምሮ ነው። ከዛ በኋላ almost 7 years we're still together። ከዚህም በኋላ በጣም ብዙ መንገዶችን አብረን እንጓዛለን። አሁን አብረን የምንኖረው ከቴዲ ማክ family ጋር። ቴዲ ነው፣ እሱ ነው የሚያስተምረኝ፣ እሱ ነው የሚያሳድገኝ። በሙዚቃም እሱ ነው እንደዚህ ትልቅ እንድሆን ያደረገኝ። አመሰግናለሁ ቴዲ።
እንዲሁ በቀላሉ ማንም ተነስቶ ተነሳስቶ ሊያደርገው የሚችል ነገር አይደለም። ብዙ ነገር አለው ይሄ ነገር፣ commitment አለው፣ time አለው፣ ወጪ አለው። Then ደግሞ sacrifice የምታደርጊበት ብዙ አይነት ነገሮች አሉ። ምንድነው ዋናው of course በጣም ጥሩ ተግባር ነው። ጥሩ የሆነም አስተሳሰብ ነው። በአንድ ህይወት ዙሪያ ውስጥ አንስተሽ በራስሽ መንገድ አንጸሽ አስተምረሽ time ሽን ወስደሽ፣ እኔ ብዙዎቹ ነገሮችን ለራሴ time መስጠትም ነበረብኝ። ብዙ ነገሮችን ማድረግ ነበረብኝ። መጀመሪያ እንዳሰብኩትም አይደለም። መጀመሪያ ያሰብኩት የነበረው እንዲሁ በቀላሉ በትንሽ ጊዜ ነበር ያሰብኩት። ሳስበው ግን አንዴ ገብቻለሁ። አሁን እሷንም ቢሆን አሁን በቃ ይሄን አድርገናል ምናምን የምባባለው ነገር ሳይሆን ካሳደግኳት በደንብ she has to be qualify ሆና በደንብ ሁኔታዎችንም አውቃ ወደዛ አይነት ህይወት ውስጥ የምትገባበትን መንገድ ማስተካከል እንዳለብኝ ስላመንኩበት ነው። ብዙ time ወስዷል። ቀላል አይደለም። እንግዲህ አስቢው ከ almost 11 12 ዓመቷ ጀምሮ አሁን 17 ልትሆን ነው። ብዙ እድሜ ነው፣ ብዙ ጊዜ ነው፣ ብዙ ትምህርት ነው፣ ብዙ ትዕግስት ነው።
እና ብዙ ጽናት ነው፣ ቀላል ነገር አይደለም። እና ስለዚህ ዛሬ ግን አሁን ብዙ ነገሮች አድርገንበት እሷ ቁጭ ብላ እያንዳንዱ ማስተምራትን ነገር ገብቷት አሁን ለ show ለፈለግነው አይነት ነገር ብንፈልግ በ symphony፣ ብንፈልግ በባንድ፣ ብንፈልግ በ acapella፣ ብንፈልግ በፒያኖ፣ በፈለገው አይነት ረድፍ ሙዚቃ መጫወት እንችላለን። እና ያን ነገር በአርጋ ያን respond ስለምታደርግ ወይ ደግሞ የምሰጣትን ነገር ስለምትመልሰው እኔም ራሱ ውጤታማ በመሆኔ በዚህ ነገር በጣም ነው ደስ የሚለኝ። Because አንዳንድ ነገር ብዙ ጊዜ ለፍተሽበት ጊዜ ማጥፋትሽ ብቻ ሳይሆን ያሰብሽው ነገር ላይሆን ይችላል። ይህ ግን ራሱ ሆኖ ማየቴ ራሱ ለእኔም የእግዚአብሔር ፍቃድ ነው እና በጣም ደስ ይላል። ረድቶን ለዚህ አብቅቶናል። Because ብዙ ነገር ውስጥ አልገባንም። ብዙ ገና ሰርተን ወጥተን እንደው በየቦታው አላልንም እና ስለዚህ ሁሉ ነገር እያለን ማለት ነው፣ material ኡ አለን፣ ምንም አይነት show እና ምንም አይነት ነገሮች መስራት እየቻለን ግን ምንድነው ቆይ ይሄ ነገር በደንብ በስነ ስርዓት በስሎ እሷም አምና አውቃበት ነው እንጂ ዝም ብለን ገብተን ለሰው ዝም ብሎ ለመታየት ሳይሆን መማሪያም እንዲሆን ነው የምፈልገው። እና ብዙ ልጆች ይህን ሲያዩ በዚህ ዙሪያ ላይ እንደገና ተነሳስተው ወደ በዚህ መንገድ እንደሚከተሉ ብዙ ወጣቶች ስለማቅ ጥሩ መንገድ ነው ልናሳያቸው የፈለግነው። እና I'm sure አሁን በምንሄድበት መንገድ ብዙ ሰዎች እንደሚሳፈሩ አውቃለሁ።
You can flow and bust it up and make the people know that you can glow. So how you gonna do this?
ላብክን ዘርተህ ወዝክን ተካ ባፈራኸው እንድትረካ ይህ ነው በራስ የሚያስመካ። በጥረትህ ፈጥረህ ብርሃን መላ አግኝተህ የህልምህን ካደረብህ በራስ ማመን።
ሀናን ከዛ አይነት ከኦፔራ ነገር ውስጥ እና አሁን ወደ እንደዚህ element ኦች መክተት እና ወደዚህ በ different genre ኦች መክተት ራሱ ራሱን በቻለ አንድ ትምህርት ነበረ። ይህ ትምህርት ምንድን ነው? ግንዛቤው ካሉት ከዓለም አዳማጮች ጋር ለማዛመድ ነው። ኦፔራ ራሱን የቻለ genre ሆኖ የራሱ ተከታዮች ነው ያሉት። እነዛ ተከታዮች conservative ኦች ናቸው። ትንሽ ወጣ ያሉ ሰዎች ስለሆኑ ብዙ ጊዜ chance ኡ ለሁሉ ሰው ህዝብ አይደለም። ይሄ ሁሉን ህዝብ ግን የሚያካትት ያለበት genre ኦቹ ሰፋ አድርገን አሁን rock ስትዘፍን የሰማሻት እንደሆነ፣ hip hop ኡን ስትዘፍን የሰማሻት እንደሆነ፣ slow rock ኡን ስትዘፍን የሰማሻት እንደሆነ፣ high life ኡን ስትዘፍን የሰማሻት እንደሆነ፣ ይሄ promising የሆኑ በጣም ጥሩ የሆኑ ነገሮች እና በእሷ ደግሞ ብዙ ነገሮችን ደግሞ መቼም በማሰራት ጊዜ በጣም ክብደትና እንድትወደው ነው እንጂ እንድጠላው አልነበረም የማደርገው። Because ገና የመጀመሪያዋ ነው እና ግን ያ የመጀመሪያዋ ነው ሲባል እንደ rookie ዘፋኝ ወይ ደግሞ ዝም ብሎ የመጀመሪያው አልበም ሳይሆን already ከዚህ በፊት ሙዚቃ እንደሰራች ነው የሚመስለው ራሱ ስታዳምጨው እንጂ የመጀመሪያው አልበም አይመስልም። እና ነገሮችን ልክ እንደ አይሮፕላን ቀስ ብሎ ታክሲ አድርጎ እንዲነሳ ነው እንጂ ያደረግኩት እዚሁ ላይ ሁሉን ነገር ከምረን ብናደርገው ያው ለሚቀጥሉት ደግሞ ትንሽ እንትን ሊኖረው አይችልም፣ ጉጉት እንዲኖረው አይችልም፣ አንድ አይነት እንዳይሆን ብዬ ነው። እና አሁን ይሄ ቀለል ብሎ በጆሮም እንዲሰማ easy የሆኑ light የሆኑ ለጆሮ ነገሮች ናቸው ያሉት። በዚሁ አኳያ ግን ያው grade ኡን እየጨመርን ሁኔታዎችንም በትልቁ እናቀርባለን ገና።
ወደፊት በኦፔራ ብቻ ሳይሆን ከዚህም በላይ በጣም ብዙ music ኦችን ሰርቼ እንደነገርኩሽ ዓለም አቀፍ ታዋቂ ዘፋኝ መሆን ነው የምፈልገው። በኦፔራም ብቻ ሳይሆን በተለያዩ የ music ዘርፎች ውጤታማ መሆን እፈልጋለሁ።
Can you feel the rhythm beating on my drum? Can you hear the trumpets come now, sing along? Sweet harmonies and melodies, let the music set you free. Every voice sing the celebration song. My life, my soul, my blood is Africa. My heart, my dream.
ሀና ብዙ ዓመት የምትዘልቅ ልጅ ናት። Talent ቷ የሚማር ብቻ ሳይሆን ራሱ የተሰጠም አላት ውስጡ። ያን ነው የምታስተምረው። የሚቀልልኝ ለእኔ እንዲያውም እንደዚህ ነው። እኔ ብዙ ጊዜ ከጥላሁን ጋር ሰርቻለሁ። አሁን መጨረሻ ላይ እንዲያውም ከመጨረሻ እንትኖቹን የሙዚቃዎችንም ስንሰራ ያ ጉልበት ምንድን ነው የተሰጠ ነገር ሲሆን ያንን ማስተማርም ሆነ እዛ ላይ መስራት በጣም ይቀላል። ዝም ብሎ አንድ ከሰው የሆነ ነገር ጋር ገብተሽ ዝም ብለሽ ከመስራትና ያንን ከመድከም ይሄ በጣም ቀላል ነው እና ስለዚህ እሷ ይሄ ያላት ነገር የትም ቦታ ሊወስዳት ይችላል። በየትም ዓለም ውስጥ Successful ሆና መስራት ትችላለች፣ በውጭም በሀገር ውስጥም፣ እና ደግሞ የምትቆይ ሰው ናት። አሁን ብዙ ጊዜ ጀመረ ጠፋ፣ ጀመረ ሄደ ነው ወይ ጀመረች የለችም የሚባል ነገር ሳይሆን ሀና ለብዙ አመት ብዙ ሰዎች entertain ማድረግ የሚችል አቅም አላት እና የተሰራችውም አሁን ዋናው በዚህ መንገድ ነው sculpture አድርገን በዚህ የቀረበችው። ስለዚህ ብዙ ነገሮች ሰርታ፣ ብዙ ነገሮችን አስደስታ፣ ብዙ ነገሮች ሰውም ተምሮ ከሷ ትልቅ ደረጃ ደርሳ በአገሯንም በዓለምም ብዙ ነገሮች እንድሰራ ነው ምኞቴ።
Music መጀመሪያ ስሰራ like ይከብዳል ብዬ አላስብም። ሁሉን ነገር ይቻላል፣ ማድረግ ይቻላል። እችላለሁ ብለሽ accept ካረግሽ መስራት ትችላለሽ። ለዛ ሁሉም ሰው እችላለሁ ብሎ accept ካረገ የሚፈልግበት ቦታ መድረስ ይችላል።
እስኪ ምጣዱን ስጡኝ ማለት እንዳንፈራ፣ ቃል ፍቅርን መስርቶ እንዲያኖረን ሲያስማማ ያልበሉ ሲጠሩን አልፈን።
ቴዲ ነው፣ እሱ ነው የሚያስተምረኝ፣ እሱ ነው የሚያሳድገኝ። በሙዚቃም እሱ ነው እንደዚህ ትልቅ እንደሆነ ያደርገኝ። አመሰግናለሁ ቴዲ።
እንዲሁ በቀላሉ ማንም ተነስቶ ተነሳስቶ ሊያደርገው የሚችል ነገር አይደለም። ብዙ ነገር አለው ይሄ ነገር፣ commitment አለው፣ time አለው፣ ወጪ አለው። Then ደግሞ sacrifice የምታደርጊበት ብዙ አይነት ነገሮች አሉ። ምንድነው ዋናው? Of course በጣም ጥሩ ተግባር ነው። ጥሩ የሆነም አስተሳሰብ ነው። በአንድ ህይወት ዙሪያ ውስጥ አንስተሽ በራስሽ መንገድ አንጸሽ አስተምረሽ time ሽን ወስደሽ፣ እኔ ብዙዎቹ ነገሮችን ለራሴ time መስጠትም ነበረብኝ። ብዙ ነገሮችን ማድረግ ነበረብኝ። መጀመሪያ እንዳሰብኩትም አይደለም። መጀመሪያ ያሰብኩት የነበረው እንዲሁ በቀላሉ በትንሽ ጊዜ ነበር ያሰብኩት። ሳስበው ግን አንዴ ገብቻለሁ። አሁን እሷንም ቢሆን አሁን በቃ ይሄን አድርገናል ምናምን የምባባለው ነገር ሳይሆን ካሳደግኳት በደንብ she has to be qualify ሆና በደንብ ሁኔታዎችንም አውቃ ወደዛ አይነት ህይወት ውስጥ የምትገባበትን መንገድ ማስተካከል እንዳለብኝ ስላመንኩበት ነው። ብዙ time ወስዷል። ቀላል አይደለም። እንግዲህ አስቢው ከ almost 11 12 ዓመቷ ጀምሮ አሁን 17 ልትሆን ነው። ብዙ እድሜ ነው፣ ብዙ ጊዜ ነው፣ ብዙ ትምህርት ነው፣ ብዙ ትዕግስት ነው እና ብዙ ጽናት ነው። ቀላል ነገር አይደለም እና ስለዚህ ዛሬ ግን አሁን ብዙ ነገሮች አድርገንበት እሷ ቁጭ ብላ እያንዳንዱ ማስተምራትን ነገር ገብቷት አሁን ለ show ለፈለግነው አይነት ነገር ብንፈልግ በ symphony ብንፈልግ በባንድ ብንፈልግ በ acapella ብንፈልግ በፒያኖ በፈለገው አይነት ረድፍ ሙዚቃ መጫወት እንችላለን። እና ያን ነገር በአርጋ ያን respond ስለምታደርግ ወይ ደግሞ የምሰጣትን ነገር ስለምትመልሰው እኔም ራሱ ውጤታማ በመሆኔ በዚህ ነገር በጣም ነው ደስ የሚለኝ። Because አንዳንድ ነገር ብዙ ጊዜ ለፍተሽበት ጊዜ ማጥፋትሽ ብቻ ሳይሆን ያሰብሽው ነገር ላይሆን ይችላል። ይህ ግን ራሱ ሆኖ ማየቴ ራሱ ለእኔም የእግዚአብሔር ፍቃድ ነው እና በጣም ደስ ይላል። ረድቶን ለዚህ አብቅቶናል። Because ብዙ ነገር ውስጥ አልገባንም። ብዙ ገና ሰርተን ወጥተን እንደው በየቦታው እንታይ አላልንም እና ስለዚህ ሁሉ ነገር እያለን ማለት ነው፣ material ኡ አለን፣ ምንም አይነት show እና ምንም አይነት ነገሮች መስራት እየቻለን ግን ምንድነው ቆይ ይሄ ነገር በደንብ በስነ ስርዓት በስሎ እሷም አምና አውቃበት ነው እንጂ ዝም ብለን ገብተን ለሰው ዝም ብሎ ለመታየት ሳይሆን መማሪያም እንዲሆን ነው የምፈልገው። እና ብዙ ልጆች ይህን ሲያዩ በዚህ ዙሪያ ላይ እንደገና ተነሳስተው ወደ በዚህ መንገድ እንደሚከተሉ ብዙ ወጣቶች ስለማቅ ጥሩ መንገድ ነው ልናሳያቸው የፈለግነው እና I'm sure አሁን በምንሄድበት መንገድ ብዙ ሰዎች እንደሚሳፈሩ አውቃለሁ።
You can flow and bust it up and make the people know that you can glow. So how you gonna do this?
ላብክን ዘርተህ ወዝክን ተካ፣ ባፈራኸው እንድትረካ፣ ይህ ነው በራስ የሚያስመካ። በጥረት ፈጥረህ ብርሃን መላ አግኝተህ የህልምህን ካደረብህ በራስ ማመን።
ሀናን ከዛ አይነት ከኦፔራ ነገር ውስጥ እና አሁን ወደ እንደዚህ element ኦች መክተት እና ወደዚህ በ different genre ኦች መክተት ራሱን በቻለ አንድ ትምህርት ነበረ። ይህ ትምህርት ምንድን ነው? ግንዛቤው ካሉት ከዓለም አዳማጮች ጋር ለማዛመድ ነው። ኦፔራ ራሱን የቻለ genre ሆኖ የራሱ ተከታዮች ነው ያሉት። እነዛ ተከታዮች conservative ኦች ናቸው። ትንሽ ወጣ ያሉ ሰዎች ስለሆኑ ብዙ ጊዜ chance ኡ ለሁሉ ሰው ህዝብ አይደለም። ይሄ ሁሉን ህዝብ ግን የሚያካትት ያለበት genre ኦቹ ሰፋ አድርጋ አሁን rock ስትዘፍን የሰማሻት እንደሆነ፣ hip hop ኡን ስትዘፍን የሰማሻት እንደሆነ፣ slow rock ኡን ስትዘፍን የሰማሻት እንደሆነ፣ high life ኡን ስትዘፍን የሰማሻት እንደሆነ፣ ይሄ promising የሆኑ በጣም ጥሩ የሆኑ ነገሮች እና በእሷ ደግሞ ብዙ ነገሮችን ደግሞ መቼም በማሰራት ጊዜ በጣም ክብደትና እንድትወደው ነው እንጂ እንድጠላው አልነበረም የማደርገው። Because ገና የመጀመሪያዋ ነው እና ግን ያ የመጀመሪያዋ ነው ሲባል እንደ rookie ዘፋኝ ወይ ደግሞ ዝም ብሎ የመጀመሪያው አልበም ሳይሆን already ከዚህ በፊት ሙዚቃ እንደሰራች ነው የሚመስለው ራሱ ስታዳምጨው እንጂ የመጀመሪያው አልበም አይመስልም። እና ነገሮችን ልክ እንደ አይሮፕላን ቀስ ብሎ ያላትን አቅም እንዲያቅ ብዬ ነው ያን ዘፈን ያስጠናዋት። እና ልክ እንዳልኩትም ሲሰማ ሰው በዛ ነው እንዲያውም አሁን እሷን ቦታ ሰጥቶ በቃ ምን አይነት ጉልበት እንዳላት በዛ ነው ሰው ያወቀው፣ ከኦፔራው ይበልጥ ማለት ነው። እና ስለዚህ በሁለቱም መልክ በሁለቱም ረድፍ ሁሉን ነገር መስራት እንደምችልና አቅሟ በጣም ትልቅ መሆኑን እንዲረዱ ብዬ ነው ያን ያዘፈንኳት።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
ከበርክሌ ዩኒቨርሲቲ scholarship አግኝቻለሁ እና scholarship ኡም እዛ ሄጄ አንዳንድ የሙዚቃዎችን ተምሬ እና ስለ music ብዙ እውቀት አግኝቼ እንድመጣ ነው። በጣም ደስተኛ ነኝ በዚህ አጋጣሚ።
በአልበሙ ደረጃ እኔ በሙሉ ያዳመጠ ሰው በጣም ወዶት ስለ አልበሙ ብዙ አይነት መልእክቶች፣ ብዙ አይነት ኢሜይሎች ደርሰውኛል። ከዚህ ደግሞ ትልቁ ነገር ደግሞ ደስ የሚለው አልበሙን በርክሊ ዩኒቨርሲቲ ራሱ አዳምጦ እንዲያውም ከአልበሙ ውስጥ ያሉትን ወደ ስድስት ዘፈኖች እንደገና effect ኦቹን አውጥታችሁ በ normal ድምጿ መስማት ስለምንፈልግ ላክልኝ ተብዬ ልኬላቸው ነው። ከዛ በኋላ እንዲያውም F1 ቪዛ እና ጠቅላላ scholarship ኡም የመጣው እና በዛም በጣም ተደስቻለሁ።
I'm sure እዛ በርክሌ ዩኒቨርሲቲ ውስጥ ብዙ አይነት የ music ዘርፎች አሉ። ግን እኔ የምታወቀው በኦፔራ ነው እና እኔ ደግሞ በኦፔራ በደንብ perfect ሆኜ worldwide singer ነው መሆን የምፈልገው።
So all I wanna see is just believe in yourself. You could take your life off this 1-2 shelf. You could flow and bust it up and make the people know that you can glow. So how you gonna do this?
ገና ከመነሻው ሀና ያላትን ችሎታ በመገንዘብ የተለየ ድጋፍና እንክብካቤ በማድረግ ሙዚቃዋንም በማቀናበርና produce በማድረግ አሁን ላገኘችው ስኬት እንድትደርስ የጀርባ አጥንት ሆኖ የሚገኘው የሙዚቃ አቀናባሪው ቴዎድሮስ መኮንን ጉልህን ድርሻ ይወስዳል።
አዎ፣ ይሄ እንግዲህ እንዴት መሰለሽ፣ መጀመሪያም ያው ባላት potential ዋ ምን ያህል ሊሄድ ይችላል፣ potential ዋ በፍጹም ከማይጠረጠር ቦታ ነው የመጣው እና ያ potential እንደገና ተመልሶ መሄድ ከሆነ ምናልባት chance ኡ የማደግ ሳይሆን ሌላም የመቀነስም chance ሊኖረው ይችላል። ግን openly ምንድን ነው እኔም ራሴ decide ያደረኩት ማንም ሳላማክር በቃ let me get engaged እና responsibility ወስጄ ለምንድን ነው እኔ take care ማላረጋት እና እኔ እዚህ time አለኝ አሁን የመጣሁበትን እንዲያውም ሌላ ለራሴም ከምሰራቸው ነገሮች ትቼ ነው እንደገና ወደ ሀና ውስጥ ገብቼ እንደገና ቁጭ ብዬ እያንዳንዱ የምትሰራው መርምሬ ያላትንም hidden የሆነ talent ስላየው ነው። በቃ በዚህ ዙሪያ ብዙ ነገሮችን ማሰራት፣ ብዙ ነገሮችም እንደምትሰራና አቅሟ በብዙ አይነት መንገዶች ተከፋፍሎ እንደሚሰራ ያንን አረጋግጬ መጨረሻ ላይ decide አድርጌ በቃ ካሁን በኋላ responsibility ወስጄ ሀናን አሳድጋታለሁ ብዬ ወስጄ እስካሁን ድረስ ያለነው ለዚህ ነው።
ቴዲ ማክ ጋር የተዋወቅነው ከ Ethiopian Idol show ጀምሮ ነው። ከዛ በኋላ almost 7 years we're still together። ከዚህም በኋላ በጣም ብዙ መንገዶችን አብረን እንጓዛለን። አሁን አብረን የምንኖረው ከቴዲ ማክ family ጋር።
ተደላላ ተወን ተደላላ እህት ወንድሞቼ አተሻግር ኬላ፣ አንተ ደላላ ተው አንተ ደላላ እህት ወንድሞቼ አተሻግር ኬላ። የቤተሰብ ሀብቱን ጥሪቱን አራግፎ ለመኖር ሲጓጓ ወላጁን ደግፎ በምን ልደግ ብሎ ሲሰላስል ተስፋ ሰው ከሀብት አድርገው ክፍሎህን ሊገፋ የቤተሰብ ሀብቱን ጥሪቱን አራግፎ ለመኖር ሲጓጓ ወላጁን ደግፎ።
ለእኔ እድሜ fit እንዲያደርግ አድርጎ የተሰሩ ሙዚቃዎች ናቸው አልበሜ ውስጥ ያሉት። ግጥሞቹም የተጻፉት በይልማ ገብረአብ ነው። በጣም ጥሩና መልእክት ያላቸው ናቸው ሁሉም የተሰሩት እና ቴዲም ይሄን ሁሉ ነገር compose arrange አድርጎ ብዙ ብዙ ነገር አድርጎ ነው ይሄን አልበም release እንዲደረግ ያደረገው እና በጣም ነው የማመሰግነው። ለሁሉም ነገር አመሰግናለሁ። ከሰኞ እስከ ዓርብ ትምህርት ስለሆንኩኝ በ weekdays ውስጥ ሁለቴ መጣና ወይ ሶስቴ ምናምን practice አደርጋለሁ። Recording ካለ ደግሞ ቅዳሜ ወይ እሁድ፣ እንደገና ደግሞ after school homework ኤን ሰርቼ ምናምን መክሰሴን በልቼ ከዛ በኋላ ወደ music ገባለሁ። ትንሽ ይከብዳል ትንሽ፣ ግን music ስላለ ደስ ይላል።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
የጋሽ ጥላሁንን ዘፈን ቴዲ ማክ ነው አሰልጥኖኝ አስተምሮኝ ለህዝብ እንዲቀርብ ያደረግነው ማለት ነው።
ብዙ ሰዎች ከኔ ጋር ሲያወሩ አንዳንድ ሰዎች ያው መቼም ብዙ ጊዜ ሰው ሲያወራ ለምን አታውቅም ብለሽ አትከራከሪም። የሰውን የሚያወራውን ወስደሽ ነው ያን ወደ ግንዛቤ፣ ከግንዛቤ ቀጥሎ ወደ መልስ የምትመጪው። እና ብዙዎቹ ኦፔራ ነው እንጂ እንትን የምችል አይመስለኝም፣ መቼም ሌላ ዘፈን ትችላለች እንደ ይለኛል አንዳንድ ሰው። እና ለዚህ ነበር የዛን ጊዜ ራሱ Ethiopian Idol ላይ ያለን ተመለስ የሚባለውን ዜማ እኔ የደረስኩትን ያሰራዋት።
እና ያንን አይተው ሰው መጀመሪያ surprise ሆኗል። ያቺ በጣም stylistic የሆነች ቆንጆ ለጆሮ የምትቀል ነገር ስለሆነች አሁን ብዙ ሰው እሷማ ምን ብሎ በዘፈኗ ቅለት ነው የሚያስባት። እሺ አሁን ሳስብ ሩቅ ምስራቅ ማለት በጣም ከጥላሁን ከከባዶች ዘፈኖች አንደኞች ናቸው። ማንም ሰው ዝም ብሎ ቢያዘመው ጆሮ ውስጥ ሊገባ አይችልም። እዛ ውስጥ በኦፔራም አይነት ስልት በራሱም አይነት አካሄድ በደንበኛ ቁጭ ብለን አጥንታው ነው ይህን ነገርና ሰው በደንብ ያላትን ችሎታና capacity ወይ ደግሞ
Some people live for the power, yeah. Some people live just to play the game. Some people think that the physical things define what's within. And I've been there before, but that life's a bore, so full of the superficial. Some people want it all, but I don't want nothing at all. If it ain't you, baby.
ሀና የሙዚቃ ተሰጥኦዋን በአሸናፊነትም ጭምር በኢትዮጵያን አይድል ካሳየች በኋላ ኑሮዋንም ቀድሞ ትኖርበት ከነበረው የሀረር ከተማ ወደ አዲስ አበባ በማድረግ ከትምህርቷ ጎን ለጎን የሙዚቃውን ዓለም በመቀላቀል የተለያዩ ነጠላ ዜማዎችን እንዲሁም እውነት የተሰኘውን የመጀመሪያ አልበሟን በመስራት ከኦፔራም ውጭ የተለያዩ የሙዚቃ ስልቶችን መጫወት እንደምትችል አስመስክራለች።
ጸጋ አግኝታ ከሰማያት ብሩክ ነች እውነት ለሚያያት ተዘርታ ከአጥናፍ አጥናፍ እስከ ህዋ ለሁሉም ነው ፍሬዋ አትለወጥ መሸም ነጋ እሱ አልፋና ኦሜጋ ላመናት ፍጹም ናት የምታኖር።
መጀመሪያ አልበሙን ስንሰራ በጣም ብዙ ነገሮች ብዙ ጊዜያት ነው የሚያስፈልገው። Even አልበም ለመስራት ሳይሆን አንድ ዘፈን ለመስራት ብዙ ጊዜ ያስፈልጋል። መጀመሪያ ዜማውን ማጥናት አለብኝ፣ ግጥም መኖር አለበት እና ለዛ ዘፈን ደግሞ ስሜት መኖር አለበት። አንድን ዘፈን ወደሹ እና ስሜት ኖሮሽ ስትሰሪ ስራው በጣም ውጤታማ ይሆናል።
ሙዚቃው አልበሙ of course እንግዲህ almost አንድ አመት ከ almost 2 years ፈጀ ማለት ነው፣ ከግማሽ ነው። ግን ያው አንዳንድ ነገሮች ሲታረሙ ምን ሲሉ ነው ጊዜ የወሰደው። ግን በዚህ አጋጣሚ ውስጥ ምንድነው አልበም በሀና እድሜ ዙሪያ ለመስራት ዝም ብሎ overnight የሚሰራ ነገር አይደለም። በጣም ጥንቃቄ የሚያስፈልገው ነው። ሀና ከእድሜው አኳያ ብዙ ነገሮችን ለሰው ማስተማሪያ እንዲሆን ነው እንጂ የምፈልገው በዚህ እድሜዋ ውስጥ የማይካተቱ ቃላቶች፣ ግንዛቤዎች ለሰው የሚረዱበትን መንገድ ምንድን ነው የሚያዘናጋ ነገር መሆን የለበትም። Exactly እሷም ስትዘፍነው ስለዛ ጉዳይ አምና አይታው በእሷ ጭንቅላት ውስጥ እንዲሄድ ነው። Like እንደ ስለ ጥሩ ስነ ምግባር ያለው ጥሩ ለሰው መማሪያ የሚሆንና መልእክት ያላቸው ነገሮች እንዲሆኑ ተባብለን ቁጭ ብለን መጀመሪያ ከይልማ ጋር ቁጭ ብለን ያወራን ይሄን ነበርና ይልማ ደግሞ ብዙ ነገሮች አብረን ስለሰራን ያው mind ኤን ስለሚያነብሱም ዜማዎቹን በሙሉ ሳወጣቸው ዜማዎቹን modern እንደሚሆኑ ከዚህ ከ modern ኦች ውስጥ ደግሞ normally የሚሰሩ ስንኞች ሳይሆኑ ለየት ያሉ ግን catchy ሆነው ውስጥ ሰው ውስጥ ገብተው አንድ ነገሩንና ህይወቱን መቀየር የሚችሉ ነገሮች ናቸው ብለን ነው እንትን ያደረግናቸው።
አልበሜ ውስጥ ብዙ የሙዚቃ አይነቶች አሉ። ለምሳሌ rock አለ፣ highlife አለ፣ ሬጌ አለ፣ ኦፔራ አለ፣ ቺክቺካ 6-8 አለ፣ slow waltz rock አለ። እነዚህ ሁሉ የ music genre ኦች አሉ በአልበሜ ውስጥ ተካተው። ያው ለተቀባይነቱ ከህዝብ I'm sure በጣም ወደውታል ዘፈኖቼን በሙሉ። እኔም በጣም ደስተኛ ነኝ እነሱ ሙዚቃዬን ወደው accept ስላደረጉኝ በጣም።
በዚህ አጋጣሚ የኢትዮጵያን ሕዝብ ሁሉንም በጣም ማመስገን እፈልጋለሁ። ከ Ethiopian Idol ጀምሮ support አድርገውኝ እንዳሸንፍም እነሱ ረድቶኛል። በጣም ነው የማመሰግነው።
ለመጀመሪያ ጊዜ በ Ethiopian Idol ላይ ብቅ ብላ በሙሉ የራስ መተማመን ስሜት ከሀገራችን የሙዚቃ ስልት ወጣ ያለውንና ለብዙዎቻችን ጆሮ ያልተለመደውን የሙዚቃ ስልት ኦፔራን ይዛ ለውድድር ስትቀርብ በአስገራሚ ችሎታዋ ያስደመመችንን ታዳጊ ወጣት ሀና ግርማን ስራዎች በዛሬው ዝግጅታችን ልንዳስስ ወደናል።
Con la tombecca, la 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 mera, coi pavarie, ai faralai, la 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 la.
ክስተት ነች እንጂ ይቺ አሁን ምንም ይዟት የመጣ ጉዳይ አይደለች።
እኛ ምናልባት ዝም ብሎ እንዲሁ ለጨዋታ ይመስለናል እንጂ dramatic music ነው የሚሉት ነጮቹ። በጣም ሰፊ ነው ውስጡ ዘርፉ poetic አለው፣ painting አለው፣ ድራማ አለው፣ ዳንስ አለው። እንዲህ በቀላሉ ሁላ አይደለም የሚሰራው። ሲቀርብ ስታዩት ዝም ብሎ እሷ አቅልላ ስላቀረበችው ተፈጥሮ ስለለገሰቻት ነው እንጂ በጣም ከባድ ስራ ነው እየሰራች ያለችው።
You're special። ይህንን መቼም ሰው ራሱ የሚገነዘበው ነገር ስለሆነ እቺ ልጅ የተፈጥሮ ናት እንጂ ተምራ የመጣች አይደለችም። ይሄን ነው ትልቅ ማድነቅ ያለባችሁ። እና ያለንበት ያለን ነገር ምንድን ነው? ለዚች ልጅ የሚደረጉትን ነገሮች በሙሉ ተደርጎ ሌላ አይነት ሁኔታና ሌላ ዓለም ውስጥ መግባት አለባት እንጂ በዚህ በተወሰነ ነገር ውስጥ እዚህ መኖር የለባትም።
ሙያዊ እገዛ ይደረግላት። በጣም እንወድሻለን። በርቺ፣ ጎበዝ ልጅ።
ተመለስ ተመለስ ባክ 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 ተለመነ ተመለስ ተመለስ ባክ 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 ተለመነ ያንተን መውደድ እኔን አጥቼ ምን ዓለም አለኝ እኔማ ዛሬ ርቀህብኝ ከዓይኖቼ ቀኔንም ዋጠብኝ ጨለማ አብረን ባለን ሰዓት ያን ጊዜ ሳስብ እያልከኝ አይግባሽ ከአንገቴ ስትገባ በፍቃድ ጦር ነበረበት ትንፋሽ ያን ሁሉ ሳወርደው ሳወጣ ደስታው ከፊቴ መጣና ይውላል በሳቅ ሲያሰጥመኝ ትዝታ በልቶ ከጣና። ኧረ ተው እንደዚህ አትሁን፣ ይህንን ያህል ምን አጠፋው? ዓይንሽን ላፈር ያሰኘ እስቲ ሌላ ከመች ከፋው። ተመለስ ተመለስ ለኔ
17 ዓመቴ ነው አሁን። ስለዚህ 7 ዓመት ማለት ነው። Oh my God፣ በጣም ብዙ ነው።
ያን ሁሉ ሳወርደው ሳወጣ ደስታው ከፊቴ መጣና ይውላል በሳቅ ሲያሰጥመኝ ትዝታ በልቶ ከጣና።
መጀመሪያ ሀናን discover ያደረግናት ያው በ Ethiopian Idol ላይ ነው። እኔ እንዲያውም የመጀመሪያዋን show ስታቀርብ ነው ያገኘኋት እና ካየናት በኋላ ነው እንዲያውም decide ያደረግነው እንዴት አድርገን ካሉት ውስጥ ለይተን ብቻዋን ለማድረግ፣ because በእሷ አይነት genre የሚወዳደርም ሰው ስለሌለ ብቻዋን ብናደርጋት more ለእሷ አይደለም ለሞራሏም ደግሞ at same time ደግሞ ካሉት ተወዳዳሪዎቹ ጋር በሌላም መንገድ የሚወዳደሩበት በሱ አይነት ረድፍ ስለሌለ በዛ መንገድ ብቸኛ አድርገን ለዚህ ነው ለብቸኛም የተሸለመችው። በብቸኛም ሆና አንደኛ ሆና የተሸለመችው በዚህ ነው እና በዚህ ነው discover ያደረግናት ማለት ነው።